እንደሚገፋበት ፕሬዚዳንት ሳህለወርቅ ዘውዴ ገለጹ። ፕሬዚዳንቷ ይህንን የተናገሩት ዛሬ በተካሄደው ስድስተኛው የሕዝብ ተወካዮችና የፌዴሬሽን ምክር ቤቶች ሁለተኛ ዓመት የጋራ መክፈቻ ስብሰባ ላይ ነው። ኢዮብ ሞገስ ተጨማሪ አለው።
ፕሬዚዳንት ሳህለወርቅ ዘውዴ 24 ደቂቃዎችን በፈጀው ንግግራቸው በተያዘው ዓመት መንግስት ለማከናወን ያሰባቸውን አበይት ተግባራት ለሕዝብ ተወካዮችና ለፌዴሬሽን ምክር ቤት አባላት ይፋ አድርገዋል። ርዕሰ ብሔሯ በንግግራቸው በሰሜን ኢትዮጵያ ስላለው ጦርነት ከተመለከተው ንግግራቸው በተጨማሪ የዋጋ ንረትን፣ ታላቁ የኢትዮጵያ ህዳሴ ግድብን፣ የበጎ ፈቃድ አገልግሎትና ሌሎች ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጉዳዮች ላይ አተኩረዋል። ፕሬዚዳንቷ በትግራይ የተቀሰቀሰው ጦርነት በሰላም እንዲጠናቀቅ መንግስት ፍላጎቱን በተደጋጋሚ መግለጹን አስታውሰው ይህንን የሰላም ጥሪ በድጋሚ ያቀርባል ብለዋል።
ስለ ትግራይ ህዝብ ሲል ህወሓትም የሰላም ጥሪውን በመቀበል ለድርድር እንዲቀመጥ በተደጋጋሚ ጥሪ ቀርቦለታል። በአጠቃላይ ሲታይ መንግስት መቼም ቢሆን የሰላም በሮችን እንደማይዘጋ ግልጽ አድርጓል። ማንኛውንም አይነት ልዩነቶች በመነጋገር መፍታት አስፈላጊ መሆኑን በማመን ያለ ቅድመ ሁኔታ ለመወያየት አሁንም ጥሪውን ያቀርባል።
ርዕሰ ብሔሯ መንግስት የጀመረውን የሰላም ጥሪ ይገፋበታል ያሉ ሲሆን ከሀገራዊ ምክክር ኮሚሽኑ የሚመጡ ሀሳቦች እንዲተገበሩ መንግስት እንደሚሰራም ተናግረዋል።
ከህወሓት ጋር የሀገሪቱን ጥቅም ባስከበረ እንዲሁም ዘለቄታን ባማከለ መልኩ ድርድር እንዲደረግ የተቻለውን ጥረት በማድረግ ይገፋበታል። ነገር ግን ይህንን የሰላም አማራጭ በመርገጥ ለሚደረግ ማንኛውም ትንኮሳ አስፈላጊውን የማስታገሻ እርምጃዎች የሚወሰድ መሆኑ ሊሰመርበት ደግሞ ይገባል። የተቋቋመው የምክክር ኮሚሽን በተሳለጠ መልኩ ስራውን ይሰራ ዘንድ አስፈላጊውን ድጋፍ በማድረግ ለሚመጡ ሀሳቦችና ውሳኔዎች ተግባራዊነት ሳያሰልስ ይሰራል።
በተያዘው ዓመት በጦርነቱ ምክንያት የወደሙ የትምህርትና የጤና ተቋማትን መልሶ ለመገንባት ትኩረት ይሰጣል ሲሉም ፕሬዝዳንቷ ተናግረዋል።
ከጦርነቱ ጋር ተያይዞ ወድመው የነበሩ የትምህርትና የጤና ተቋማትን በሙሉ ወደ አገልግሎት እንዲመለሱ አስፈላጊውን ግብዓት ማሟላት ቅድሚያ የሚሰጠው አብይ ስራ ይሆናል።
በሌላ በኩል ፕሬዝዳንቷ ጦርነት፣ የኮሮና ቫይረስ፣ ጎርፍና ድርቅ በሀገሪቱ ምጣኔ ሀብት ላይ ጫና እንዳሳደረ ጠቅሰው ሆኖም በጎ ውጤቶች ተመዝግበዋል ብለዋል። ያለፈው ዓመት ከውጭ ንግድ ከፍተኛ የሚባለው ገቢ የተመዘገበበት እንደሆነ የጠቀሱት ፕሬዝዳንቷ የታክስ ገቢ 93.5% እንዳደገ እንዲሁም ለ2 ሚሊዮን 380 ሺህ ዜጎች የስራ ዕድል እንደተፈጠረ ተናግረዋል። መንግስት በተያዘው በጀት ዓመት ትኩረት ከሚሰጣቸው ምጣኔ ሀብታዊ ማሻሻያዎች መካከል የታክስ ገቢን ማሻሻል፣ የሀብት ብክነትን መቀነስ እንዲሁም የመንግስት በጀት ድህነትን የሚቀንስ ዘርፍ ላይ እንዲያተኩር ማድረግ እንደሆነ ፕሬዝዳንት ሳህለወርቅ አመላክተዋል። በምጣኔ ሀብት ረገድ ማህበረሰቡን እየፈተነ ያለው የዋጋ ንረትን ለማርገብ የምግብ ምርትን በማሳደግ፣ የንግድ ሰንሰለትን አዘምኖ ምርትን ወደ ገበያ በማምጣትና አነስተኛ ገቢ ላላቸው ድጎማ በማድረግ እንደሚሰራም አክለዋል።
የ12ኛ ክፍል ብሔራዊ ፈተና እየሰጠ በሚገኘው ሐዋሳ ዩኒቨርሲቲ ሁለት የዩኒቨርሲቲውን ግቢዎች የሚያገናኝ ድልድይ በመደርመሱ የአንድ ተማሪ ሕይወት ሲያልፍ በርካቶች ለጉዳት መዳረጋቸው ተገለጸ። የሐዋሳ ዩኒቨርሲቲ የውጭ ግንኙነትና ኮሚኒኬሽን ጽሕፈት ቤት ዳይሬክተር ዶክተር እመቤት በቀለ አደጋው የደረሰው ከ400 በላይ የሚሆኑ ተማሪዎች በድልድዩ ላይ እየተሻገሩ በነበረበት ወቅት መሆኑን ለቢቢሲ ተናግረዋል።
እንግዲህ እስካሁን ባለን መረጃ ከ400 በላይ ተማሪዎች ናቸው ድልድዩ ላይ የወጡት። በአንድ ጊዜ ስለወጡበት ነው የወደቀው። Technical የሆኑ ነገሮችን ሳይጨምር ያለን መረጃ ይህን ነው የሚመስለው። ከዛ ውስጥ ግን እስካሁን ድረስ አንድ ተማሪ ነው ሕይወቱ ያለፈብን። የቀሩት ግን አነስተኛ ጉዳት የደረሰባቸው አሉ። ጥቂት ተማሪዎች ደግሞ ከፍተኛ ጉዳት ደርሶባቸው ሕክምና እየተከታተሉ ነው ያሉት። የተቀረው ግን የአካባቢው ማህበረሰብ ደንግጦ ስለነበረ በተፈጠረው ግርግር ምክንያት ተማሪዎች ወደ ክፍል ገብተው ፈተና ማስቀጠል አልቻልንም። በተለይ በዋናው ግቢ ማለት ነው። ሐዋሳ ዩኒቨርሲቲ ሰባት ካምፓሶች ነው ያሉት። ከሰባቱ በአምስቱ በሰላም ፈተናው እንደ ማንኛውም ዩኒቨርሲቲ እየተሰጠ ነው የዋለው። እነዚህ ሁለቱን ካምፓሶች መካከል በተፈጠረው ክስተት ግን በተለይ የዋናው ግቢ ተማሪዎች በድንጋጤ ወደ ውጭ ሊወጡ ስለነበሩ ፈተናው ለዛሬ አልተሰጠም። በአይኦቲ ግቢ የነበሩት ግን ከሰዓት የነበሩ ፈተናዎችን ተቀምጠው ለመፈተን ችለዋል። እንግዲህ አሁን ባለው ሁኔታ ተደናግጠው የወጡትም ወደ ግቢ እየተመለሱ ያለበት ሁኔታ ነው ያለው። አሁን ተማሪዎች በተረጋጋ ሁኔታ ነው ያሉት። ጉዳት የደረሰባቸውም የሕክምና ክትትል እየተደረገላቸው ነው። በዩኒቨርሲቲያችን ሪፈራል ሆስፒታል አለ። ሌሎችም ሆስፒታሎች ላይ እንደየጉዳታቸው መጠን ክትትል እየተደረገላቸው ያሉ ተማሪዎች አሉ።
በጣም ጥቂት የተወሰነ መጠነኛ ጉዳት የደረሰባቸው ደግሞ ወደ ካምፓስ የመጀመሪያ ደረጃ ሕክምና እርዳታ ተደርጎላቸው የተመለሱ አሉ። ሰው ተነባብሮ በመውደቁ የተወሰነ የመጫጫር፣ የመቁሰል ጉዳት የደረሰባቸው ተማሪዎች ሕክምና ተደርጎላቸው ተመልሰዋል።
ከባድ ጉዳት የደረሰባቸው ምን ያህል ናቸው? ምን አይነት ጉዳት ነው ያጋጠማቸው?
አብዛኞቹ ድልድዩ ከብረት የተሰራ እንደመሆኑ ሲወድቁ ከብረቱ ጋር በተፈጠረ ግጭት የአጥንት ላይ የሚደርሱ ጉዳቶች የደረሰባቸው አሉ። እግርም እጅም የመሰበር አይነት አደጋዎች ናቸው ብዙዎቹ። Critical condition ውስጥ የገቡት ተማሪዎች ደግሞ የተወሰነ ጭንቅላት ላይ ጉዳት የደረሰባቸውም አሉ። አሁን እንግዲህ ከፍተኛ ክትትል እየተደረገላቸው ስለሆነ ሙሉውን figure የምናውቀው ሐኪሞቹ በሚሰጡ መረጃ ይሆናል ማለት ነው።
ምን ያህል ናቸው እነዚህ?
እስካሁን ባለኝ መረጃ ወደ ሶስት የሚደርሱ ናቸው ሄደን የጎበኘናቸው።
ሌሎች ውስጥ ቀላል ጉዳት አጋጥሟቸው ሆስፒታል ውስጥ ያሉ አሉ?
ከ90% በላይ የሚሆኑት ተመልሰዋል ወደ ግቢ፣ ጉዳታቸው አነስተኛ ስለነበረ። አሁን exact figure ኡ የለኝም፣ ግን እንደ አደጋው መከሰት የደረሰው ጉዳት በጣም አነስተኛ ነው። እርግጥ የአንድ ሰው ሕይወትን ማለፉ በጣም አሳዝኖናል። አሁን ጉዳት ላይ ያሉትን ተማሪዎች ሁኔታ ግን ሙሉ መረጃ ከሆስፒታል ሳገኝ ሁላችንም ተሰባስበን መረጃውን ሙሉውን ለቤተሰብ እንሰጣለን።
የ12ኛ ክፍል ብሔራዊ ፈተና በ130 ማዕከላት እየተሰጠ ሲሆን ከ560 ሺህ በላይ የማህበራዊ ሳይንስ ተማሪዎች ፈተና ላይ መቀመጣቸውን የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ገልጸዋል። አድማጮቻችን፣ አሁን ደግሞ አጫጭር ዜናዎችን ላሰማችሁ። በናይጄሪያ የአንባራ ግዛት በደረሰ የጀልባ መስመጥ አደጋ ቢያንስ 76 ሰዎች መሞታቸው ተዘገበ። ጀልባዋ ቢያንስ 80 ሰዎችን አሳፍራ ስትጓዝ ነበርም ተብሏል። በደረሰው አደጋ የሞቱት አብዛኞቹ በአካባቢያቸው የተከሰተ የጎርፍ መጥለቅለቅ አደጋን ሸሽተው ሲወጡ የነበሩ ሕጻናትና ሴቶች መሆናቸውም ተነግሯል። የጀርመን የውጭ ጉዳይ ሚኒስትር በኢራን እየተካሄደ ባለው ተቃውሞ በተቃዋሚዎች ላይ የኃይል እርምጃ በሚወስዱት ላይ እርምጃ እንዲወሰድ ጠየቁ። ሚኒስትሩ አናሌና ባየርቦክ የአውሮፓ ሕብረት የግለሰቦቹ ንብረቶች እንዳይንቀሳቀሱ እንዲያግድና ወደ አውሮፓ እንዳይገቡ ጀርመን ትሰራለች ብለዋል። የህንድ ፖሊስ ዘጠኝ ሰዎችን የገደለውን ነብር ተኩሶ ገደለ። በአካባቢው ማህበረሰብ የቻምፓራን ሰው በላ እየተባለ ሲጠራ የነበረው ይህ ነብር ለሰዎች ስጋት ተደርጎ በ200 ፖሊሶች ሲታደን ቆይቷል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ዩክሬን በክራይሚያ ድልድይ ላይ የሽብር ጥቃት አድርሳለች ሲሉ ከሰሱ። ፑቲን የዩክሬን የደህንነት ኃይል በሩሲያ መሰረተ ልማቶች ላይ የሽብር ጥቃት ዓላማ ይዞ እንደተነሳም አስገንዝበዋል። ዜናዎቹ እነዚህ ናቸው። ከፌዴራል መንግስቱ ጋር ጦርነት ውስጥ የሚገኙት የትግራይ ኃይሎች ሁሉም የክልሉ ተወላጆች ወደ ጦር ግንባር እንዲዘምቱ አዲስ ጥሪ አቀረቡ። ትናንት ምሽት የህወሀት ንብረት በሆነው ድምፀ ወያኔ ቴሌቪዥን ላይ በተነበበው መግለጫ ሁሉም የትግራይ ተወላጅ ወሳኝ ደረጃ ላይ ደርሷል ሲል በገለጸው ጦርነት ተሳታፊ እንዲሆን ጥሪ አቅርቧል። የትግራይ መሪዎች ለነዋሪው ይህንን መልእክት ያስተላለፉት በደቡብ አፍሪካ ሊካሄድ የነበረው የሰላም ንግግር በሎጂስቲክስ ችግር ምክንያት ላልተወሰነ ጊዜ መራዘሙ ከተገለጸ በኋላ ነው። ህወሀት ያወጣው ይህ መግለጫ በደቡብ አፍሪካ ይካሄዳል ተብሎ የሚጠበቀው የሰላም ንግግር ቀጣይ ዕጣ ፈንታ ምን ሊሆን እንደሚችል ጥያቄ ፈጥሯል። የትግራይ ኃይሎች ማዕከላዊ እዝ የተባለው አካልም ባወጣው መግለጫ ለኤርትራ ድንበር ቅርብ በሆነችው ራማና በአዲግራት ከተማ ላይ የከባድ መሳሪያ ድብደባ እየተካሄደ ነው በማለት ጦርነቱ በትግራይ ህዝብ ህልውና ላይ የተጋረጠ አደጋ በመሆኑ ሁሉም ሊመክት ይገባል ብሏል። የፌዴራል መንግስቱም ሆነ የኤርትራ መንግስት በተደጋጋሚ ከትግራይ ኃይሎች በኩል ለሚሰነዘርባቸው ክሶች እስካሁን ምንም አይነት ምላሽ አልሰጡም። 2 ዓመት ሊደፍን የተቃረበው የሰሜን ኢትዮጵያው የእርስ በርስ ጦርነት ካለፈው ነሐሴ ወር አጋማሽ ወዲህ በተለያዩ ግንባሮች የሚደረጉ ውጊያዎች ተጠናክረው መቀጠላቸው ይነገራል። የህወሀት ቃል አቀባይ ጌታቸው ረዳ ትናንት በትዊተር ገጻቸው ባሰፈሩት ጽሁፍ የፌዴራል መንግስቱና ኤርትራ በአስር ሺዎች የሚቆጠሩ ወታደሮቻቸውን በተለያዩ ግንባሮች ማሰማራታቸውን ገልጸዋል። ቃል አቀባዩ አክለውም የፌዴራል መንግስቱና የኤርትራ ኃይሎች አዲስ መጠነ ሰፊ የጸረ ማጥቃት እርምጃ ለመውሰድ ከፍተኛ ቁጥር ያላቸው ወታደሮችን ያካተተ ሜካናይዝድ ጦር በሁለቱ ሀገራት ድንበር አቅራቢያ በሚገኙ ዛላምበሳ፣ ጾረናና ራማ አሰማርተዋል ብሏል።
የትግራይ ክልልን ተቆጣጥሮ የሚገኘው ህወሓት ከፌዴራል መንግስቱና ከኤርትራ ጦር ጋር ለሚያደርገው ውጊያ የክልሉ ነዋሪዎች ወደ ጦር ግንባር እንዲዘምቱ ጥሪ ሲያቀርብ ይህ ለመጀመሪያ ጊዜ አይደለም። የኤርትራ መንግስትም ከሶስተኛው ዙር ጦርነት መጀመር በኋላ እድሜያቸው ከ55 ዓመት በታች የሆኑ ተጠባባቂ ኃይሎች በአስቸኳይ ሪፖርት እንዲያደርጉ ማሳሰቢያ አውጥቶ እንደነበር ይታወሳል። የኢትዮጵያ የእርስ በርስ ጦርነት ከ2 ዓመት ገደማ በፊት በትግራይ ከተቀሰቀሰ በኋላ ወደ አጎራባች ክልሎች ተስፋፍቶ በአገሪቱ ላይ ከፍተኛ ሰብአዊና ቁሳዊ ኪሳራን አስከትሏል። ለ22 ዓመታት መድረክ ላይ የቆየውና በብሔራዊ ቲያትር ሲቀርብ የነበረው ባቢሎን በሳሎን ትናንት ለመጨረሻ ጊዜ ለእይታ ቀርቦ ከመድረክ ወርዷል። ባልደረባችን ምንተስኖት ተሾመ ከደራሲው ውድነህ ክፍሌ ጋር ቆይታ አድርጓል። በቅድሚያ የመጀመሪያ ድርሰትህ ምንድን ነው ሲል ጥያቄ አቅርቦለታል።
የኔ የመጀመሪያ ሞተ ሞተ የምትል ማዘጋጃ ቲያትር ቤት በሳምሶን ነፍሱን ይማረውና ወርቁ የተዘጋጀ።
ሞተ ሞተ አልከኝ ርዕሱን?
አዎ፣ ሞተ ሞተ አጠር ያለ ነች። የመጀመሪያ የ stage play ነች። በነገራችን ላይ እሷም ቲያትር በጣም የሚገርም፣ እኔ ራሱ ማየት አልቻልኩም። በጣም ልጅ ከመሆኔ የተነሳ የእሱ ድርሰት ነውም ስላልተባልኩ ማዘጋጃ እየተባረርኩ፣ ሎሬት ጸጋዬ ገብረመድህን ውስጥ እያዩ ነው፣ ሌሎችም ሰዎች አሉ። እና እኔ ግን ያው አለባበስ ያለ፣ ምስኪንነት ያለ፣ ልጅነት ያለ፣ ልገባ ስል ወዴት ነው የምትገባው? መግባት አትችልም ተብዬ እየተደበቅኩ እየተሽለኮለኩ እየገባው ነው። ያ ሰውዬ መልሶ እያገኘኝ ጆሮዬን፣ አንደኛ ደራሲው እኔ ነኝ ማለት ሁሉ አፍር ነበረ። የተወሰነ ተደብቄ በመጋረጃ ቀዳዳ ያየኋት ቲያትር ነች ሞተ ሞተ የምትል።
ሞተ ሞተን ሞቼ ሞቼ ነው ያየኋት እያልከኝ ነው?
አዎ፣ ሞቼ ሞቼ ነው ያየኋት። አመጣሁ።
ባቢሎን በሳሎንን ለመጻፍ ምን ያህል ጊዜ ነበር የወሰደብህ?
ምን ያህል ጊዜ እንደፈጀብኝ አሁን አላስታውሰውም እሱ፣ ምክንያቱም መነሻዬን ነው የማውቀው።
ምን ነበረ መነሻ?
እኔ አሁን እዛ ሜክሲኮ አካባቢ ዲአፍሪክ እዛ ነኝ የምኖረው፣ ሰፈሬ እዛ አካባቢ ነው። 50 ቀበሌ የሚባል አለ። እዛ ምስቲያ ፖሊስ ጣቢያ የሚመላለሱ ጎራ ከፍለው የሴቷ ወገን አለ፣ የወንድ ወገን አለ። ልክ አላረገሽም እሱን እየሰደቡ የሴቷ ወገን፣ የወንዱ ወገን ደግሞ እሷ ልክ አይደለችም ሁልጊዜ እያሉ ልክ ጣቢያ ሲደርሱ ግን ባልና ሚስቶቹ ተቃቅፈው የሰደቧቸውን እየሰደቡ ወደ ቤታቸው የሚሄዱ character ኦች ናቸው። መለያየት የማይችሉ፣ አብሮ ለመኖርም የሚቸገሩ ገጸ ባህሪያት ናቸው። እና ይሄ ነው ለእኔ መነሻ የነበረው።
ደራሲ እንደመሆነ ከአዘጋጆችም ጋር ከተለያዩ የኪነ ጥበብ ባለሙያዎችም ጋር ስለምትገናኝ ለመወደዱ ምክንያት ምንድን ነው ብለው?
አዎ፣ በጣም ከባዱ እሱ ነው። ግን እኔ እንግዲህ ዝም አንደኛ ኮሜዲ መሆኑ ነው የሚመስለኝ። የኛ ተመልካች ትንሽ ዘና የሚያደርግ ኮሜዲ የሆነ ተውኔት የመውደድ አለ። እንደገና